ورحمة الله وبركاته። ما أصاب من مصيبة إلا بإذن الله፣ ችግር አይደርስብንም በአላህ ፈቃድ ቢሆን እንጂ። ومن يؤمن بالله፣ በአላህ ያመነ ሰው يهد قلبه፣ ልቡን ይመራለታል። والله بكل شيء عليم፣ አላህ በሁሉም ነገራቶች አዋቂ የሆነ አምላክ ጌታ ነው። عجبا لأمر المؤمن፣ ለሙእሚን ነገር እኮ በጣም ያስገርመኛል። إن أمره كله له خير፣ ሁሉም የእሱ ነገር እኮ ለሱ መልካም ይሆንለታል። وليس ذلك لأحد፣ ይህ ደግሞ ለማንም አይገባውም። إلا للمؤمن፣ ለሙእሚን ብቻ ቢሆን እንጂ፣ አማኝ የሆነ ሰው ብቻ ቢሆን እንጂ ማንም ይህን እድል አያገኘውም። إن أصابه سراء شكر فكان خيرا له፣ መልካም ነገር ሲያጋጥመው አላህን ያመሰግናል፣ ለሱ መልካም ይሆንለታል። وإن أصابه ضراء፣ መጥፎ ችግር ደግሞ ካጋጠመው صبر፣ ትዕግስት ያደርጋል። فكان خيرا له፣ ለሱ መልካም ይሆንለታል። قال الله تعالى፣ አላህ سبحانه وتعالى እንዲህ ይላል፣ قل لن يصيبنا፣ እኛ ጋ እኮ የሚደርስብን ነገር የለም በላቸው። إلا ما كتب الله لنا፣ አላህ ለእኛ የጻፈልን ነገር ቢሆን እንጂ፣ لنا ለኛ፣ لا علينا በእኛ ላይ አይደለም፣ ለእኛ የጻፈልን ቢሆን እንጂ። መጥፎም ነገር ቢመጣ ለእኛ ኸይር አስቦ ነው። አላህ ስብሓነሁ ወተዓላ መጥፎንም ሆነ ጥሩንም ሆነ ለእኛ የሚያመጣልን ጥሩን ነገር አስቦልን ቢሆን እንጂ እኛ ጋር ምንም ነገር አይደርስብንም። أي نحن እኛ እኮ تحت مشيئة الله ከአላህ ፍላጎት ስር ነው ያለነው። ሁልጊዜ አላህ ፍላጎት ሲከናወን እኛ በሱ ፍላጎት ስር ተጠቃሚዎች እንሆናለን። وقدرته በሱ ችሎታ ስር ነው ያለነው። هو مولانا እሱ ደግሞ መጠጊያችን የሆነ አምላክ ነው። أي سيدنا አለቃችን የሆነ አምላክ፣ وملجؤنا የምንጠጋበት የምንሸሽበት የሆነ አምላክ ነው። هو مولانا እሱ መጠጊያችን ነው። وعلى الله በአላህ ላይ فليتوكل المؤمنون አማኞች ይመኩ ይላል አላህ ስብሓነሁ ወተዓላ። أي نحن المتوكلون አዎ እኛንን የምንመካው፣ على الله በአላህ ላይ የምንመካው እኛንን ነው፣ አማኞች ነን። አዎ وهو حسبنا እሱ በቂያችን የሆነ አምላክ ነው። ونعم الوكيل መመካት በሱ ደግሞ ምን ያማረ ሆነ። إن أول ما خلق الله አላህ ከፈጠራቸው የመጀመሪያው እኮ القلم ቀለምን ነው። فقال ለዚህ ለቀለም አላህ እንዲህ አለ፣ اكتب ጻፍ አለው። فقال እንዲህ አለ ያ ቀለም ደግሞ ربي وماذا أكتب ጌታዬ ሆይ ምንድን ነው ልጽፍ የምችለው ብሎ ጠየቀ። قال አላህም እንዲህ አለ፣ اكتب مقادير كل شيء የሁሉንም ነገር ወሰን ጊዜ ገደብ ጻፍ አለው። حتى تقوم الساعة إلى يوم الساعة የውመል ቅያማ እስኪቆም የውመል ቅያማ እስኪደርስ ድረስ ያለውን በጠቅላላ ሁሉንም ነገር ጻፍ ብሎ አላህ ያንን ቀለም አዘዘው። ያ ቀለምም ጻፈ። እስካሁን ድረስ የሚከሰቱት ወደፊትም የሚከሰቱት መቼም ቢሆን እዚህ ምድር ላይ ሊከሰት የሚችለው ያኔ የተጻፈ ነው። ለውሐል መሕፉዝ ላይ ተጽፏል። ይሄ ምድር ከመፈጠሩ በፊት፣ ይህ ሰማይ የምትመለከቱት ከመፈጠሩ በፊት 50,000 ዓመት ቀደም ብሎ ቀለም ተፈጥሮ ቀለም ይህንን ሁሉ ነገር ጽፎ አስቀምጧል። ደርቋል፣ አይታበስም፣ አይቀየርም። ከዚህ በኋላ የሚከሰተው በጠቅላላ እዛ ላይ የተጻፈው ነገር ነው። አላህ እኛ ላይ የወሰነብን እንጂ ማንኛውም ነገር እኛ ጋር ሊደርስ አይችልም። ማንም ሰው ቢሰባሰብ እኛን ሊጠቅመን ፈጽሞ ሊጠቅሙን አይችሉም። አላህ እንዲጠቅሙን ማድረግን ቢፈልግ ቢሆን እንጂ። እንዲሁም ሰዎች ቢሰባሰቡና እኛን ቢጎዱን ሊጎዱን ቢሞክሩ ፈጽሞ ጉዳታቸው እኛ ጋር አይደርስም፣ አላህ እኛ ዘንድ ቀድሮብን ቢሆን እንጂ። ሁሉ ነገር አላህ ዘንድ ተጽፎ ተቀምጧል፣ አልቋል። በአሁን ሰዓት የሚከሰተው አላህ ያኔ የጻፈው ነገር ነው። ቁል ለን ዩሲበና ኢላ ማ ከተበ አላሁ ለና በላቸው፣ እኛ ጋር እኮ የሚደርስብን ነገር የለም እኛ ዘንድ የተጻፈልን ነገር ቢኖር እንጂ ፈጽሞ እኛ ጋር የሚደርስ ነገር የለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።